ወገኖቼ፣ ይህ የምታዩት አህያ የሰዶ ወንድም ነው። አሁን ከሱ ጋር ውይይት እናደርጋለን። ወንድም ሰዶ ከቤት የጠፋው መቼ ነበር? ወደ 10 ዓመት ገደማ ሆኖታል። ለመላው ቤተሰብ የተዘጋጀው ሙሉ ዶሮ ብቻውን በልሶ እናታችን ደበደበችው። ከዚያ በኋላም ከቤት ጠፍቶ አልተመለሰም። እባካችሁ ሁላችንም እነዚህን ወንድማማቾች ለማስታረቅ እንርዳዝ። የሰዶ ተከታዮች የምትመለከቱ ካላችሁ ወንድሙ ደበበ እንደሚፈልገው ንገሩት። አመሰግናለሁ። ለምን ወደ እሳቱ ለመሮጥ ወሰንክ? ባለቤቴ ከሌላ ፍየል ጋር ሳር ስትበላ አየኋት። መንጃ ፈቃድ አምጣ።
ምን አጠፉ?
ምንም። ዛሬ ባታጠፋ ነገ ታጠፋለህ። ስለዚህ ለነገው ዛሬ ትቀጣለህ።
አንተ ሰውዬ 20 ደቂቃ ቆምክም፣ ሙሉ ቀን ቆምክም፣ መነሻ 50 ብር ነው፣ እንዳትጋጨኝ።
እኛ ነን የምናወርደው። እስቲ ወንድ የሆነ ያወርደው።
የባንክ account ውስጥ ስንት ብር አለ?
በመጀመሪያ እድሜሽ ስንት እንደሆነ ንገሪኝ። ጠንቋይዋ ትገደል! ጠንቋይዋ ትገደል!
ውሃን ወደ ቢራ የሚቀይር ቃል አውቃለሁ።
ጠንቋይዋ ትለቀቅ! ጠንቋይዋ ትለቀቅ!
የኢትዮጵያ ባለስልጣናት አስተሳሰብ ምን ይመስላል?
ዘቅዝቀው ሰቅለውት የዓለሙን ካርታ እግር ነው የሚታየው በጭንቅላት ቦታ። ከ100 ኪሎ ጥጥና ከ100 ኪሎ አሸዋ የቱ ነው የሚከብደው?
ኑሮ።
ኧረ እባክህ ውረድ። ችግርክን መንግስት ያይልሃል።
እንዴ ችግሬን ካየውማ ሌላ ችግር ነው።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
ካፒቴን ጎሪላ እባላለሁ። ጣናነሽ መርከብን ትነዳለህ ብለው ከ3 ወር በፊት ነበር ያመጡኝ። እስካሁን ወፍ የለም። እዛው ከስር ጎማ ገጥመው ሚኒባስ አደረጓት እንዴ?
የኑሮ ውድነትን እንዴት ትገልጸዋለህ?
መክሰስ የሚለውን ቃል ድሮ ድሮ ለምግብ የምንጠቀመው ነበር። አሁን ግን ፍርድ ቤት ብቻ ነው የምንሰማው። እና ራይድ ሁለተኛ ስራዬ ነው።
አባት ፈረስ ነህ? አይ የምኒልክ ድኩላ ነኝ።
ሰውየውን ለምንድን ነው የገደልከው? ኢትዮጵያ በፍጥነት እያደገች ነው ሲለኝ በቃ አልቻልኩም።
ኢትዮጵያ ውስጥ ካሉ ቴሌቪዥን ጣቢያዎች መካከል በቀልዶቹ የሚያዝናና የቴሌቪዥን ጣቢያ የትኛው ነው?
ኢቢሲ።
በጣም የሚጸጸት ነገር ምንድን ነው?
ይሄን ሁሉ ዓመት መማሬ።
እናንተ ሰፈር ውሃ ሄዶ አያውቅም ይባላል፣ እውነት ነው?
ከውሃው በላይ ቆጣሪ አንባቢው ቶሎ ቶሎ ይመጣል።